ጤና ይስጥልን ክቡራን ተመልካቾቻችን፣ የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 የዛሬ ሳምንት ተከስክሶ እንደነበር ይታወሳል። ይህንኑ እንግዲህ መረጃ ደግሞ የያዘው black box ተብሎ በተለምዶ የሚጠራው የመረጃ ሳጥን ፈረንሳይ ተልኮ ባለን ሰበር ዜና መሰረት አሁን ውጤቱ ታውቋል። ይህም በተመለከተ ባለው መረጃ መሰረት እንግዲህ ባለፈው ረቡዕ ዕለት ነው የኢትዮጵያ አየር መንገድ ይሄን ጥቁር ሳጥን ወይም black box የተላከው። ፈረንሳይ ሀገር በተካሄደው ምርመራ FDR እና CDR ተልኮ አውሮፕላኑ ከመሬት ጋር ሲጋጭ ጉዳት ደርሶበት ነበርና የመረጃ ሳጥኑ ደህንነት በአሁኑ ሰዓት ሙሉ መረጃውን ለመመርመር የሚያስችል ጤናማ ሁኔታ ላይ እንዳለ ነው የተረጋገጠው። የፈረንሳይ መንግስት ደግሞ ይህንን ጉዳይ በፍጥነት በማከናወን ረገድ ላደረገው ከፍተኛ ትብብር የኢትዮጵያ መንግስት በዚህ አጋጣሚ ምስጋናውን ያቀርባል። እንግዲህ እንደሚታወቀው የኢትዮጵያ አየር መንገድ የዛሬ ሳምንት የተከሰከሰው ማለት ነው። በ2 ወር ዕድሜ ውስጥ ደግሞ ባለፈው በኢንዶኔዥያ የተከሰከሰው ቦይንግ 737 አውሮፕላን ተመሳሳይ ችግር እንዳለባቸው ነው የሚታወቀው። ይህንኑ በተመለከተ ተጨማሪ መረጃ ሊሰጡን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ አሁን እዚህ ስቱዲዮ ደርሰዋል። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ ወይዘሮ ዳግማዊት።
እንኳን ደህና ቆያችሁ።
እንግዲህ አሁን ባለው ሰበር ዜና መሰረት እንግዲህ የመረጃ ሳጥኑ አስፈላጊውን መረጃ ሁሉ ሊገኝበት በሚችል ደህንነት ላይ እንዳለ ነው የታወቀው። ይህ ማለት ምን ማለት ነው? ባይሆን ኖሮስ ምን ይፈጠር ነበር የሚለውን እናንሳ።
እንግዲህ እንደምናስታውሰው የአውሮፕላኑ ግጭት ሲፈጠር በጣም ከፍተኛ ስለነበረ በተለይ FDR የምንለው የ flight data recorder ላይ የተወሰነ መጣመም እና ሙሉ ያለመሆን ችግር ነበረው። ይህንንም CVR ኡን የ cockpit data recorder ኡን ጨምሮ መረጃውን በተሻለ ቴክኖሎጂ በፍጥነት recover ማድረግ እንዲቻል በኢትዮጵያ መንግስት ውሳኔ ባሳለፍነው ሮብ መላኩ ይታወሳል። እንግዲህ እዛም ከሄደ በኋላ ከፍተኛ የባለሙያዎች ርብርብ ተደርጎ ሌት ተቀን ስራው እየተሰራ ቆይቷል። ስራው ሲሰራ ስራውን ይመራ የነበረው የሚያጣራው የ accident investigation ወይም የምርመራውን የሚያጣራው ቡድን መሪን ጨምሮ ወደዛ ሄደው እየተከታተሉ ቆይተዋል። በሂደቱም ትላንትናም ለሕዝብ ግልጽ ባረግነው መሰረት እንደ state of manufacturer፣ እንደ አምራች ተቋም የአሜሪካው NTSB ም በሂደቱ እንዲሳተፍ ተደርጓል። በዚህ ሂደት ውስጥ data ዎቹን ሙሉ በሙሉ ደህንነታቸው ተጠብቆ አሁን በእኛ ባለሙያዎች እጅ ይገኛል። በዚህ ማጥራት ሂደት ውስጥ ትልቅ ድጋፍ ላረገው ለፈረንሳይ መንግስት፣ በተለይ የሲቪል አቪዬሽን ተቋሙ BEA ለምንለው በኢትዮጵያ መንግስት ስም ምስጋና ማቅረብ እንፈልጋለን። በ finding ኡ ወይም አሁን በተገኘው ነገር ማረጋገጥ የተቻለው ቅድም አንተም እንዳነሳኸው የኢትዮጵያ አየር መንገድ የበረራ ቁጥር 302 እና ከወራት በፊት አደጋ የገጠመው የኢንዶኔዥያው ላይን ኤር በረራ ቁጥር 610 ተመሳሳይ ችግር እንዳለባቸው በእኛም እንደዚሁም በአሜሪካኑ NTSB አካልም ማረጋገጥ ተችሏል። ይሄንን መረጃ በእጃችን አስገባን ማለት ዝርዝር ትንተናው ምንድን ነው የተፈጠረው፣ ምንድን ነው የሆነው፣ ችግሮቹ ሲፈጠሩ ምን አይነት እርምጃዎች ተወስደው ነበር፣ እነዚህስ ደግሞ ምን ማለት ናቸው የሚለውን ዝርዝር ትንተና አሁን በቅርቡ ማግኘት የምንችልበት እና በአንድ ወር ጊዜ ውስጥ የመጀመሪያውን ደረጃ ሪፖርት ወጥቶ ለሕዝብ ግልጽ የሚደረግበት እድል ሙሉ ለሙሉ ተፈጥሯል ማለት ነው። ለዚህ ይሄንን መረጃ ማግኘት ቀላል አልነበረም ከደረሰው ጉዳት ስፋት አንጻር። ስለዚህ በዚህ ሂደት ውስጥ የእኛን የአደጋ ምርመራ ቢሮ፣ በትራንስፖርት ሚኒስቴር ስር ያለው የአውሮፕላን አደጋ ምርመራ ቢሮ ሂደቱን እየመራ እዛ ሄዶ እጁ አስገብቷል መረጃውን። ስለዚህ ይሄ ለመላው ኢትዮጵያውያን፣ ጉዳት ለደረሰባቸው አካላት እንደዚሁም ለዓለም ሕዝብ ትልቅ እፎይታን የሚሰጥ መነሻ ነገር በእጃችን ገብቷል ማለት ነው። ዝርዝር ሂደቱን የደረስንበትን ለሕዝብ ግልጽ እያደረግን እንሄዳለን።
እንግዲህ እስካሁን ባለው ሂደት ፈጥኗል። የዛሬ ሳምንት ነው አደጋ የተከናወነው። Black box የተገኘው ደግሞ ወዲያው ነው። ከዛም በኋላ ሮብ ደግሞ ተላከ። አሁን በ4 ቀን እድሜ ውስጥ ነው ይሄ የተከናወነውና በዚህ ልክ መፍጠኑ ራሱ ምን ይናገራል? ለኢትዮጵያ አየር መንገድ ወይም ከኢትዮጵያ በረራ ጋር በተያያዘ የፈረንሳይ መንግስት ያደረገውን አስተዋጽኦ በዚህ አጋጣሚ የተረባረቡ አካላት ነው። ምክንያቱም ረዥም ጊዜ ይፈጃል የሚል ጥበቃ ነበረ በብዙዎች ዘንድ።
ትክክል። እንግዲህ አደጋው መላ ኢትዮጵያውያንን፣ የኢትዮጵያ መንግስትን እንደዚሁም የዓለም ማህበረሰብን ያሳዘነ አደጋ ነው። ስለዚህ ይሄንን አደጋ ደግሞ በተለይ ለአቪዬሽን ሴክተሩ ትምህርት የሚወሰድበት፣ ትክክለኛው የአደጋው መንስኤ ታውቆ ተደጋጋሚ ጉዳት እንዳይደርስ ዓለም ውጤቱን በስፋት የሚጠብቀው ከመሆኑ ጋር ተያይዞ እኛም የባንዲራችንን ተሸክሞ የሚዞረው አየር መንገዳችንን አጠቃላይ ዓለም አቀፍ እድገቱን በፍጥነት ወደፊት እየሄደበት ያለበትን ርቀት በሚያግዝ አግባብ የዓለም ማህበረሰብም ከዚህ ትምህርት ወስዶ ያሉ ችግሮችን አርሞ ለውጥ ለማምጣት እንዲቻል ሌት ተቀን የኢትዮጵያ መንግስት አደጋው ከተከሰተ ጊዜ ጀምሮ የተለያዩ ጥረቶችን ሲያደርግ ቆይቷል። በዚህ ሂደት ውስጥ የዓለም አቀፍ ማህበረሰብ ያረገው ድጋፍ ያረገው እገዛም ትልቅ ትርጉም የሚሰጠው ነው። በተለይም ከዚህ ስራ ጋር ተያይዞ የፈረንሳይ መንግስት በትብብር ሊያገዘበት መንገድ ከኛ እኩል ድካም ውስጥ ሆኖ፣ ከኢትዮጵያ መንግስት እኩል ድካም ውስጥ ሆኖ ይህንን data ለማውጣትና በጥሩ ደረጃ ለንባብ በሚያስችል መልኩ እንዲሆን ማድረጉ እንግዲህ ትልቅ ርብርብ እንደተደረገ የሚያመላክት ነው። ስለዚህ ይሄ ለዓለም ሁሉ ትምህርት መሆን የሚችል ቁም ነገር ይወጣዋል ብለን እንጠብቃለን።
የምስራች እንደምንሰማ ተስፋ እናደርጋለን። ወይዘሮ ዳግማዊት ሞገስ የትራንስፖርት ሚኒስቴር፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
ክቡራን ተመልካዮቻችን፣ እንግዲህ ፈረንሳይ ሀገር የተላከው የኢቲ 302 የበረራ ቁጥር አውሮፕላን black box ወይም ጥቁር የመረጃ ሳጥን አሁን በደህንነት ሁኔታ ላይ እንዳለ ተረጋግጧል። የትራንስፖርት ሚኒስትሯ እንደገለጹት እንግዲህ በወር ጊዜ ውስጥ ደግሞ በርካታ መረጃዎችን እንደምናገኝና ይፋ እንደሚደረግም ተስፋ ይደረጋል። ስለተከታተላችሁን እናመሰግናለን።